እናንተ በእኔ ብቸኛ ጌትነት ያመናችሁ ምእመናን ባሮቼ ሆይ ሁላችሁም ታገሱ፣ ወሳቢሩ አለ። እንደዚሁም ደግሞ ይሄኛው ትዕግስት የትኛው ነው? ከሃዲያኖችን በጦር ሜዳ ላይ ማለት ነው። ጋሊቡሁም አሸንፏቸው፣ ፈላ የኩኑ አሸደ ሰብራ ሚንኩም በመታገል ረገድ ከናንተ የተሻሉና የበረቱ ትዕግስተኛ መሆን የለባችሁም። እነሱ ከኛ የበለጠ ታጋሽ ሊሆኑ አይገባም። እኛን በመታገል ረገድ እስከ መጨረሻው ልናስጨርሳቸው የሚገባው እኛው አማኞች ነን። የምንታገለው ለስሜታችን ወይ ለሌላ ነገር ሳይሆን የአላህን ቃል የበላይ ለማድረግ ስለሆነ እስከ መጨረሻው ሰብረኛ ሁኑ ይላል።
وحساب
ወለነብሉወነኩም ገና እንፈትናችኋለን፣ እንሞክራችኋለን። ቢሸይእን ሚነል ኸውፍ ስጋትን በመጣል ይላል። በፍርሃት ስጋትን በመጣል እንፈትናችኋለን። ወልጁዕ በድርቅም ቢሆን እንደዚሁ ረሃብ በአንድ አካባቢ ወይም በአንድ ከተማ ላይ እንዲከሰት በማድረግ የልባችሁን ጽናት እንፈትናለን። ወነቅስ ሚነል አምዋል ከንብረትም በማጉደል ይላል። ወይ ትከስራለህ አሊያም በእሳት አደጋ በሌላ መልክ ይጠፋል። ንብረትን በማጉደል ወልአንፉሲ ወተመራት በነፍስና በፍራፍሬዎችም እንደዚሁ ትፈተናላችሁ ይላል። አካልህ ላይ ጎደሎ በማምጣትም ሊሆን ይችላል። ወይም ከቤተሰብ ውስጥ ልጅም ሆነ ወላጅ ወንድም እህት አንዱን ወደ እኔ በመውሰድ እንፈትናችኋለን። ይሄ ሁሉ ፈተና ሲመጣ ግን ወበሽር ሷቢሪን ታጋሾችን አበስራቸው።
ولا تدع لنا ذنبا.
በትዕግስትና ሰላትን ወቅቱን ጠብቆ በመስገድ ላይ ሁላችሁም ተጋገዙ ይላል። ተረዳዱ። ኢነላሃ መዐ ሷቢሪን አላህ ከታጋሾች ጋራ ነውና ይላል። አምላካችን አላህ ከታጋሾች ጋራ ነው። ሁሌም ሰላት በመስገድ እንደዚሁም ደግሞ በትዕግስት ላይ ተረዳዱ፣ አደራ ተባባሉ ይላል።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يا أيها الذين آمنوا اصبروا وصابروا. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል። اصبروا ታገሱ ይላል። على الطاعة والمصائب አላህን በመታዘዝም ሆነ ሙሲባ ወይም መከራ በሚደርስባችሁ ሰዓት፣ وعن المعاصي እንደዚሁም አመጽ ላለመስራት በወንጀል ላይ ላለመገኘት ሁላችሁም ታገሱ ይላል። እዚህ ላይ እንግዲህ ሰብር ሶስት ደረጃዎች እንዳሉት ያሳየናል። اصبروا ሲል الصبر على طاعة الله አላህን በመታዘዝ ትዕግስተኛ ሆኖ መገኘት። ሰብር ትዕግስት ብሎ ማለት እንግዲህ ملازمة شيء አንድን ነገር አጥብቆ እስከ መጨረሻው መያዝ ሰብር የሚል ትርጓሜ ካለው الصبر على طاعة الله አላህን በመታዘዝ ትዕግስተኛ መሆን ማለት ነው። ሰውየው የአላህን ትእዛዝ በመፈጸም ለአንድ አመት ኮንትራት ወይም ለተወሰነ ቀናት ሳይሆን አላህ በህይወት እስካቆየው ጊዜ ድረስ ታዛዥነቱን በተግባር በማሳየት ለአላህ ታዛዥ በመሆን ሁልጊዜ መዘውተር ሌላኛው የሰብር አካል ይሆናል ማለት ነው። ሁለተኛው አሰብሩ ዐላ ማዕሲየቲላህ አላህን በማመጽ ረገድ ከወንጀል በመቆጠብ ከወንጀል በመራቅ ታጋሽ መሆን፣ ሰብረኛ መሆን። ኢነ ነፍሰ ለአማረቱን ቢሱእ የሰው ነፍስ መጥፎ ነገር እንዲተገብር ታዘዋለች። ሰው በነፍስያው መጥፎ ነገር እንዲያደርግ ስሜቱ ትጎተጉተዋለች። ነገር ግን ስሜቱን ተቆጣጥሮ ልጓሙን በደንብ አጥብቆ ወደ ወንጀል ላለመሄድ ማለት ነው። ሁልጊዜም አቋሙን ካጠናከረ ከወሰነ ሰውየው በአመጽ ላይ ሰብረኛ ሆነዋል ማለት ነው። ስለዚህም አሰብሩ አላ ማዕሲየቲላህ አላህን በማመጽ ረገድ ቁርጠኛ የሆነ አቋምን ማሳየት። ሶስተኛው አሰብሩ ዐላ አቅዳሪላህ በአላህ ውሳኔ ላይ ተስፋ ሳይቆርጡ አሁንም ትዕግስተኛ መሆን። አምላካችን አላህ የሚወስናቸው ውሳኔዎች መጨረሻቸው ለኛ ኸይር ናቸው። ፊት ለፊታቸው ቢታዩም አደጋ ቢሆኑ ሙሲባ ቢሆኑ አላህ ሊፈትነን ይህንን ያደርጋል። ይህ ፈተና መሆኑን አውቆ መታገስ ትልቅ ሶብር ነው። ስለዚህም ያ አዩሃ الذين آمنوا اصبروا ይላል። እናንተ በእኔ ብቸኛ ጌትነት ያመናችሁ ምእመናን ባሮቼ ሆይ ሁላችሁም ታገሱ፣ ወሳቢሩ አለ። እንደዚሁም ደግሞ ይሄኛው ትዕግስት የትኛው ነው? ከሃዲያኖችን በጦር ሜዳ ላይ ማለት ነው። ጋሊቡሁም አሸንፏቸው፣ ፈላ የኩኑ አሸደ ሰብረ ሚንኩም በመታገል ረገድ ከናንተ የተሻሉና የበረቱ ትዕግስተኛ መሆን የለባችሁም። እነሱ ከኛ የበለጠ ታጋሽ ሊሆኑ አይገባም። እኛን በመታገል ረገድ እስከ መጨረሻው ልናስጨርሳቸው የሚገባው እኛው አማኞች ነን። የምንታገለው ለስሜታችን ወይ ለሌላ ነገር ሳይሆን የአላህን ቃል የበላይ ለማድረግ ስለሆነ እስከ መጨረሻው ሰብረኛ ሁኑ ይላል። አሁን የጀመርነው እንቅስቃሴ ራሱ እዚህ ውስጥ የሚካተት ይሆናል ማለት ነው። ይሰማል አይደል ያ ጀማዓ? መብት ለማስከበር የሙስሊሞችን ሮሮ የኛ ሮሮ መሆኑን ለማሰማት አሊፍ ብለን ከጀመርን ወሰላም ላይ እስክንደርስ ድረስ በትዕግስት እኛ አሸናፊዎች ሆነን ልንቀጥል ይገባል ማለት ነው። እስከ መጨረሻው ድረስ እልህ አስጨራሽ እስከሆነው ትግል መቀጠል የሰብር ሌላኛው አካል ስለሆነ ማለት ነው። በእነዚህ የሰብር ሶስቱም መንገዶች ጠላትንም በመታገል አማኞች ሆይ ታገሱ ነው የሚለው። ወቃለ ተዓላ በሌላም ስፍራ ላይ ምንድነው የሚለው? ወለነብሉወነኩም ገና እንፈትናችኋለን እንሞክራችኋለን፣ ቢሸይእን ሚነል ኸውፍ ስጋትን በመጣል ይላል። በፍርሃት ስጋትን በመጣል እንፈትናችኋለን። ወልጁዕ በድርቅም ቢሆን እንደዚሁ ረሃብ በአንድ አካባቢ ወይም በአንድ ከተማ ላይ እንዲከሰት በማድረግ የልባችሁን ጽናት እንፈትናለን። ወነቅስ ሚነል አምዋል ከንብረትም በማጉደል ይላል። ወይ ትከስራለህ አሊያም በእሳት አደጋ በሌላ መልክ ይጠፋል። ንብረትን በማጉደል ወልአንፉሲ ወተመራት በነፍስና በፍራፍሬዎችም እንደዚሁ ትፈተናላችሁ ይላል። አካልህ ላይ ጎዶሎ በማምጣትም ሊሆን ይችላል። ወይም ከቤተሰብ ውስጥ ልጅም ሆነ ወላጅ ወንድም እህት አንዱን ወደኔ በመውሰድ እንፈትናችኋለን። ይሄ ሁሉ ፈተና ሲመጣ ግን ወበሽር الصابرين ታጋሾችን አበስራቸው፣ መልካሟን የምስራች ንገራቸው። الذين اذا اصابتهم مصيبه እነዚያ መከራ በሚያገኛቸው ሰዓት ሙሲባ በሚደርስባቸው ሰዓት قالوا انا لله ወኢና ኢለይሂ ራጂዑን እኛም የአላህ ነን ወደሱም ተመላሾች ነን የሚሉ ማለት ነው። ይሄ የሙስሊሞች መለያ ቋንቋ ነው። አንድ መከራ አንድ ሙሲባ ሲደርስበት ሙስሊም የሚሰጠው ምላሽ ኢና ሊላሂ ወኢና ኢለይሂ ራጂዑን እኛ ሁላችንም የአላህ ነን ወደ እርሱም ተመላሾች ነን በማለት የምንሰጠው ሙስሊሞች ብቻ ነን። እንዲህ የሚሉትን ታጋሾችን አበስራቸው ነው የሚለው። ሷቢሮች ታጋሾች አላህ ዘንድ የሚያገኙት ሽልማት አላህ ዘንድ የሚያገኙት ስጦታ ፈጽሞ ሊለካ እንደማይችል ሲገልጽ ምንድነው ያለው? ኢነማ ዩወፋ الصابرون አጅረሁም ታጋሾች ምንዳቸው የሚሰጣቸው አለ ምንዳቸው የሚሞላላቸው መነሻው በ10 እጥፍ ወይም በ700 ሳይሆን ቢገይሪ ሂሳብ ያለምንም ግምት ነው ይላል። ያለምንም ግምት ለታጋሾች የተዘጋጀው ምንዳ ይህ ነው ይላል። በዲን አልኢስላም ውስጥ ሁለት ነጥቦች አሉ። ምንዳቸው በቁጥር ያልተሰፈረ ማለት ነው። ማንኛውም ሐሰናት ወልሐሰነቱ ቢዐሽሪ አምሳሊሃ ተብሏል በኢስላም። መነሻ እጥፉ እጥፍ ድርብ ሆኖ የሚመነዳው ሰውየው ኸይር ስራ ከሰራ ከ10 ይሆንና እስከ 700 ከዛም በላይ እንደ ሰውየው ንያ ነው እያደገ የሚሄደው። ነገር ግን አላህ በሐዲስ አልቁድሲ ላይ አንዱን ሲነጥለው ኢላ ሰውም ብሏል። ጾም ብቻ ሲቀር ነው ያለው። ጾም ብቻ ሲቀር ፈኢነሁ ሊ ወአና አጅዚ ቢህ እሱ ለኔ ነው እምመነዳው እኔ ነኝ በቁጥር የማይለካ ምንዳ ነው ብሎታል። እዚህ ጋር ደግሞ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሂሳብ ታጋሾች ምንዳቸውን የሚያገኙት ያለ ግምት ነው ይላል። የሷቢሮች ምንዳ እጅግ ከፍተኛ መሆኑን አላህ ይገልጽልናል ማለት ነው። በሌላም አየት ታጋሽነትን ማሳየት፣ ትዕግስተኛ መሆን የቁርጠኞች መለያ ባህሪ መሆኑንም አላህ ገልጾታል። ወለመን ሰበረ የታገሰ ሰውና ወገፈረ ይቅር ያለ በይቅርታ ያለፈ ሰው ኢነ ذلك ለሚን ዐዝሚ ልኡሙር እነዚህ ነገሮች ከቆራጥ ጉዳዮች ከቆራጥ ባልተቤቶች ናቸው ነው። ለኔ ነው የሚለውን ዝርዝርልን። ሁድሁድ ኢለ ሰውም ጾም ብቻ ሲቀር አለ አምላካችን አላህ አደም ልጅ ምንዳው ለርሱ ነው። ምንዳው ከ10 እስከ 700 እጥፍ ድርብ አድርጌ እከፍላለሁ። ኢለ ሰውም አለ ጾም ብቻ ሲቀር ፈኢነሁ ሊ እርሱ ለኔ ነው አለ። ለምንድነው አላህ ሌሎችም ዒባዳዎች የሱ ሆነው እያሉ የሚፈጸሙት ጾምን ነጥሎ ለኔ ብቻ ብሎ የተናገረው? ፈኢነሁ ተረከ ሸህወተሁ ስሜቱን የምግብ ፍላጎቱን ሊአጅሊ ለኔ ብሎ ስለተወ ይላል። ሌሎች ነገሮችን ምናልባት shame ይዞትም ሊያደርገው ይችላል። ከሰው ተሰውሬ ሁል ጊዜ ማለት ነው ልደብቃቸው ቢል የማይችለው ይሆናል። ሶላት አዛን በሚልበት ወቅት ጓደኛው ና መስጂድ እንሂድ ሊለው ይችላል። ብር ካለው ዘካ በሚሰበሰብበት ሰዓት በግልጽ ሊጠየቅ ይችል ይሆናል። ጾመኛ የሆነ አካል ግን ማን መጾም አለመጾሙ ሳይታወቅ ከፈለገ ጾሙን ሊያጠፋ ይችላል። ለሰዎች ጾመኛ መስሎ ጾሙን ሊያጠፋ ይችላል። ተደብቆ መብላት ይችላል። በሻወርም ይሁን በሽንት ቤት ወይም በሌላ ቦታ ሊጠጣ ምግብ ሊበላ ይችላል። ይህንን ማድረግ እየቻለ እኔን ብቻ በሩቅ ፈርቶ በማድረጉ ጾም የኔ ነው ብሎ አላህ ከዒባዳዎች መካከል መነጠሉን ያሳየናል ማለት ነው። ግልጽ ነው። እና ያው ርዕሳችን already ጾም በሰብር ላይ ነው፣ በጾም ጉዳይ አይደለም። እና እዚህ ላይ የሷቢሮችን ደረጃ ያሳየናል። አምላካችን አላህም ከታጋሾች ጋራ ነው። አላህ ከታጋሾች ጋር መሆኑን በሌላ አየት ላይ ገልጿል። استعينوا بالصبر والصلاة በትዕግስትና ሰላትን ወቅቱን ጠብቆ በመስገድ ላይ ሁላችሁም ተጋገዙ ይላል። ተረዳዱ። إن الله مع الصابرين አላህ ከታጋሾች ጋራ ነውና ይላል። አምላካችን አላህ ከታጋሾች ጋራ ነው። ሁሌም ሰላት በመስገድ እንደዚሁም ደግሞ በትዕግስት ላይ ተረዳዱ፣ አደራ ተባባሉ ይላል። ወለነብሉወነኩም እንፈትናችኋለን ይላል አላህ፣ እንሞክራችኋለን። ሐታ ነዕለመ አይ ኡዝሂረ ዒልሚ እውቀቴን ይፋ እስካደርገው ድረስ ይላል። በተግባር እስክናሳያችሁ ድረስ አልሙጃሂዱነ ሚንኩም ወሳቢሪን ከእናንተ ውስጥ የሚታገሉትንና ታጋሾችን ለይተን እስክናሳውቃችሁ ድረስ እንፈትናችኋለን፣ እንሞክራችኋለን ነው የሚለው። እና والآيات في الأمر بالصبر وبيان فضله كثيرة معروفة ትዕግስትን በተመለከተ የትዕግስትን ደረጃ የሚገልጹ የቁርአን አንቀጾች እጅግ ብዙ ናቸው። ሰብር ጥቅሙ ትልቅ ነው ማለት ነው። ከነዚህም መካከል በሐዲስ ከተገለጹት وعن أبي مالك الحارث بن عاصم الأشعري رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ኢማሙ ሙስሊም በዘገበው የሐዲስ ሰንሰለት ላይ ምን ይላሉ? الطهور شطر الإيمان አሉ። ንጽህና የኢማን ግማሽ ነው አሉ። ንጽህና ወደ ኢማን ግማሽ የሚደርስ ነው። ንጹህነት የሙስሊሞች መለያ ባህሪ ነው። والحمد لله تملأ الميزان አልሐምዱሊላህ ብሎ አላህን ከልብ ማመስገን በኸይር ስራ ሚዛን ላይ የሚሞላ ነው። ወሱብሃንአላህ ሱብሃንአላህ ወልሐምዱሊላህ ማለት ደግሞ ማለት ነው አላህ ከጎደሎ ባህሪያት ሁሉ ፍጹም የጠራ ነው፣ ምስጋና የሚገባው ብቻ ነው የሚለው የዚክር ቃላቶች ተምለኡ ማ በይነ ሰማዋት ወልአርድ በሰማያትና በምድር ያለውን ሁሉ በመሙላት ሚዛን የሚደፉ ናቸው። ወሰላቱ ኑሩን ሶላት ለሰጋጁ ብርሃን ነው ነገ የውመል ቂያማ። ወሰደቀቱ ቡርሃኑን ሰደቃ ምጽዋት ማውጣቱ ደግሞ ለግለሰቡ ኢማን ለመኖሩ በቂ ማስረጃ ነው፣ በቂ ማስረጃ ነው። ወሰብሩ ዲያኡን እንደዚሁም ወጋገን ነው ትዕግስት አሉ። ትዕግስት ለሰውየው ወጋገኑ ነው። ወልቁርአኑ ቁርአን ደግሞ ማንበብህና በቁርአን ህግ መኖርህ ሑጀቱን ለክ ነገ የውመል ቂያማ ለአንተ ቋሚ ማስረጃ ነው፣ ተከላካይ ሽማግሌ ነው። ካልሆነም ካላነበብከውና ካልሰራህበት አው ዐለይክ ባንተ ላይ ማስረጃ ይሆንብሃል ነው።
كل الناس يغدو እያንዳንዱ ሰው ይማልዳል፣ ይወጣል፣ ማልዶ ወደ ስራ ይሄዳል። فبائع نفسه ነፍሱን ይሸጣታል። فمعتقها ከእሳት ነፃ አውጥቷት አትርፎ የሚመለስ አለ። أو موبقها ወይንም ነፍሱን አጥፍቷት ከአላህ ቁጣ ሸምቶ የሚመለስ አለ። አላህ ይጠብቀን። ሰብር እዚህ ላይ እንግዲህ ወጋገን መሆኑ ተጠቅሷል ማለት ነው። እና ትዕግስትን የመሰለ ምንም ነገር የለም። وعن أبي يحيى صهيب بن سنان رضي الله عنه قال: قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ሲናገሩ ምን ይላሉ? عجبا لأمر المؤمن የሙእሚን ነገር እጅግ ይደንቃል አሉ። የሙእሚን ነገር እጅግ ይገርማል። إن أمره كله له خير ነገሩ ጉዳዩ በጠቅላላ ለእርሱ መልካም ነው የሚሆንለት። وليس ذلك لأحد إلا للمؤمن ይሄ ደግሞ ለማንም የለም አላህን ላመነ ሙእሚን ካልሆነ በስተቀር። የሙእሚን ነገር ሁሉ ነገሩ ለሱ ኸይር ነው አሉ። ይህንንም ሲያብራሩት ምን ብለው ነው የገለጹት? إن أصابته سراء አንድ የሚያስደስት መልካም ነገር በሚያገኘው ሰዓት شكر ጌታውን ያመሰግናል፣ ከመስመር አይወጣም፣ ወይም ደግሞ በሌሎች ላይ አይንቦጣረቅም፣ ከመስመር አይወጣም፣ አላህን ያመሰግናል። فكان خيرا له አላህን በማመስገኑ መልካም ይሆንለታል። وإن أصابته ضراء ሰው ነውና አሁንም ችግር ወይም ጉዳት ደግሞ ሲያገኘው ተስፋ በመቁረጥ የሚያማርር መንገድ የሚስትም አይሆንም፣ صبر ይታገሳል አሉ። فكان خيرا له ይህም ለሱ ምን ይሆንለታል? መልካም ይሆንለታል አሉ። ስለዚህ በመከራ ሰዓት ትዕግስት ማድረግ መልካምነቱን የሚገልጽ ነው ማለት ነው። እና ሁላችንም በሶብር ላይ ልንተጋገዝ ልንተባበር ይገባናል። እስኪ አንድ ሰፊ ሐዲስ አለ እዚህ ላይ፣ እሱን ላንብብላችሁ። እንግዲህ ከዚህ በፊት ተገልጿል። በኢማን ላይ ትዕግስት ማድረግ ምንኛ ወሳኝነት እንደሆነ የሚገልጽ ነው። وعن صهيب رضي الله عنه أن رسول الله صلى الله عليه وسلم قال ነቢያችን عليه الصلاة والسلام እንዲህ አሉ። ሁላችሁም አድምጡ እንግዲህ። كان ملك في من كان قبلكم ከበፊታችሁ ከነበሩት ንጉሶች መካከል አንዱ ነበረ አሉ። وكان له ساحر ደጋሚ ነበረው ይሄ ንጉስ። فلما كبر ይሄ ደጋሚ ማለት ነው እድሜው ባረጀ ሰዓት قال للملك ለንጉሱ ምን አለው? إني قد كبرت ይኸው እንደምታየው አርጅቻለሁ አለ። እድሜ እየገፋ ስለመጣ فابعث إلي غلاما ወደኔ አንድ ወጣትን ልጅ ላክልኝ፣ أعلمه السحر በኔ ቦታ በምትኬ ሊያገለግል የሚችል ድግምትን የማስተምረው ወጣትን ልጅ ወደ እኔ ላክልኝ አለው። فبعث إليه غلاما يعلمه እንዲያስተምረውም አንድ ወጣት ልጅ ወደሱ ተላከለት፣ ተሰጠው። ታዲያ ይሄ ወጣት ልጅ وكان في طريقه إذا سلك راهب ወደዚህ ወደ ንጉሱ ቤት ማለት ነው ወዳረጀው ድግምተኛ መጥቶ ትምህርትን ድግምትን ለመማር በሚሄድበት ሰዓት አንድ ባህታዊ በዒሳ عليه السلام ዲን ላይ ያለ ሰውን ያገኘው ነበር በመንገድ ማለት ነው። فقعد إليه وسمع كلامه فأعجبه የተወሰነ እሱ ጋር ይቀመጣል። ንግግሩን ጸሎቱን ሲሰማ እጅግ በጣም ይማረካል፣ ይደነቅበት ነበር። وكان إذا أتى الساحر مر بالراهب وقعد إليه ሁሌም ማለት ነው ወደ ደጋሚው በሄደ ቁጥርና ወደ ቤት በተመለሰ ቁጥር ይሄ ባህታዊ ዘንድ እየተቀመጠ ትምህርትን ይቀስም ነበር። فإذا أتى الساحر ضربه ታዲያ በዚህ ምክንያት ሰዓት ስለሚያረፍድ ደጋሚው ዘንድ ሲመጣ የት አረፈድክ፣ የት ቆየህ እያለ ይመታው ነበር። فشكا ذلك إلى الراهب ይህንን ነገር ወደ ባህታዊው ስሞታ አቀረበ። ያንተን ትምህርት ትቼ ማለት ነው ዱላውን ፈርቼ ያንተን ትምህርት ትቼ መሄድ አልችልም። ትምህርትን ደግሞ አግኝቼ ሲሄድ የት ቆየህ እያለ ይመታኛል ብሎ ስሞታ ሲያቀርብ መፍትሄ ፈልጎ ማለት ነው። فقال ይህ ባህታዊ ምን አለው? إذا خشيت الساحر የፈራኸው ደጋሚውን ከሆነ ለምን አረፈድክ ብሎ ይቀጣኛል ብለህ ፈርተኸው ከሆነ فقل حبسني أهلي ቤተሰቦቼ ስራ በመስጠት ትንሽ አዘግይተውኝ ነው አቆይተውኝ ነው ብለህ ምላሽን ስጥ። وإذا خشيت أهلك ቤተሰቦችህን ደግሞ ፈርተህ ከሆነስ ስትመለስ ማለት ነው እኔው ጋር ተምረህ ስትሄድ የት ነበርክ እስካሁን ብለው አንድ ነገር ያደርጉኛል ብለህ ፈርተህ ከሆነ فقل حبسني الساحر ደጋሚው አቆየኝ በማለት መላምትን ፍጠር አለው። እንግዲህ ይሄ ሐዲስ ለኛ ምን ያስተምረናል ማለት ነው? ሰው የራሱን ዲን በመማር ረገድ፣ ለአኼራ የሚጠቅመውን ነገር በማወቅ ረገድ እንቅፋት የሆኑበት ነገሮች ፊት ለፊቱ ካጋጠሙት እነዛን እንቅፋቶች ማለት ነው ሌላ መውጫ መንገድ አጥቶ በእንደዚህ አይነት መንገድ ብቻ መትረፍ የሚችል ከሆነ ሸሪዓው የሚፈቅድለት መሆኑን ያሳየናል ማለት ነው። ያንን የአላህን ሸሪዓ ለመተግበር፣ የአላህን ሸሪዓ ለመማር ይሄን መንገድ እንደ መፍትሄ አድርጎ መጠቀም እግረ መንገድ ሐዲሱ ያስረዳናል ማለት ነው። فبينما هو على ذلك ታዲያ ይሄ ወጣት ልጅ በዚሁ መሃል እያለ إذا أتى على دابة عظيمة قد حبست الناس አንዴ በመንገድ ሲያልፍ ሰዎች እንዳይተላለፉ መንገድ የዘጋ ትልቅ እንስሳ ተጋድሞ ያያል። ይሄን በሚያይበት ሰዓት فقال ምን ይላል? اليوم أعلم الساحر أفضل أم الراهب أفضل። ዛሬ እየተናገ ሐዲስ ነው ይሄ እና ዛሬ የደጋሚው ጉዳይ ነው አላህ ዘንድ በላጭ ወይስ የዚህ ባህታዊ ጉዳይ አላህ ዘንድ በላጭና ተቀባይነት እንዳለው የምለይበት ቀን ይሆናል አለ። فأخذ حجرا ከዛ ወዲያው ትንሽዬ ድንጋይ ይይዛል። በፍጹም ከተኛው እንስሳ ጋራ ሊገናኝ የማይችል ማለት ነው። ከተኛው እንስሳ ጋራ በምንም በመጠንም ሊገናኝ የማይችል የሆነ ነገር አነስተኛ ድንጋይ ይይዝና ምን ይላል? فقال ይላል اللهم إن كان أمر الراهب أحب إليك من أمر الساحر አምላኬ አላህ ሆይ ይሄ ባህታዊ ዘንድ ተቀምጬ የምሰማው ትምህርት የባህታዊው ጉዳይ አንተ ዘንድ ከደጋሚው ስራ ይበልጥ ተወዳጅና ተቀባይነት ያለው ከሆነ فاقتل هذه الدابة حتى يمضي الناس ለምልክት የሆነኝ ዘንድ በዚች ትንሽ ደንጊያ እንስሳውን ግደለውና ሰዎች እንዲተላለፉ ማድረግ አለ። فرماها ከዛም ወረወረው በአላህ ስም فقتلها ومضى الناس እንስሳውን ገደለው ሰዎችም ተላለፉ ማለት ነው። አሁንም በዚሁ ሐዲስ ላይ በሁለተኛ ደረጃ ምን ትምህርት እናገኛለን ማለት ነው? በነገራቶች ላይ ጥርጣሬ በሚገባን ሰዓት ማለት ነው አምላካችን አላህ ዘንድ እውነተኛ ተወጆ ፊታችንን ወደሱ በማቀጣጨት አላህ ነገራቶችን እንዲለይልን መጠቀም እንደምንችልና አላህ ደግሞ ሊረዳን እንደሚችል ሐዲሱ ያሳየናል ማለት ነው። ሐዲሱ ይህን ትምህርት ያሳየናል። ኢንሻአላህ ጠቅለል ባለመልኩ ከዚህ ሐዲስ የምናገኛቸውን ወደ 15 ትምህርቶች ወደ በኋላ ላይ እንመለከታቸዋለን። አሁን ሐዲሱን እንየው። ከዛም ፈአተ ራሂብ ባህታዊው ዘንድ መጣና ፈአኽበረሁ ጉዳዩን ነገረው። መንገድ ላይ ያደረገውን በዛች ትንሽ ድንጋይ የተፈጸመችዋን ነገር ነገረው። ፈቃለ ለሁ ራሂብ ባህታዊው ምን አለው በዚህ ሰዓት? አይ ቡነየ አንተ اليوم አፍضሉ ሚኒ አለው። ልጄ ሆይ ዛሬ አንተ ከእኔ በልጠሃል አለው። ዛሬ ከእኔ በልጠህ ተገኝተሃል። قد بلغ من أمرك ما أرى ይኸው እንደማየው ጉዳይህ እዚህ ደረጃ ላይ ደርሷል። በል እንግዲያውስ ወኢነከ ሰቱብተላ በዚህ ኢማን ልክ መፈተንህ አይቀርም፣ ወደፊት ትፈተናለህ። فإن ابتليت ዋናው ነገር ግን ከተፈተንክ فلا تدل علي ወደኔ በፍጹም እንዳታመላክት አለው። وكان الغلام يبرئ الأكمه ይሄ ወጣት ልጅ በአምላካችን አላህ ፍቃድ ማለት ነው የዕውሮችን አይን ያበራ ነበር። أكمه الذي ولد أعمى ገና ሲወለድ ከእናቱ ማህፀን አይነ ግንባር ሆኖ የወጣ ማለት ነው። አይናቸውን ያድን ነበር። والأبرص ለምጻሞችንም በአላህ ፍቃድ ያድናቸው ነበር። ويداوي الناس من سائر الأدواء ሌሎችንም ሰዎች ከተለያዩ አይነት በሽታዎች በአላህ ፍቃድ ያድናቸው ነበር። فسمع جليس للملك ንጉሱ ዘንድ ተቀማጭ የሆነ አንድ ሰው ይህን ጉዳይ ወጣቱ መፈጸሙን ሰማ። كان قد عمي አይነ ስውር ደሞ ነበረ፣ አይኑ ታውሮ ነበር። فأتاه بهدايا كثيرة فقال ከዛም እጅግ ብዙ ገጸ በረከቶችን ሀዲያዎችን ይዞለት መጣና ምን አለው? ما هاهنا لك أجمع إن أنተ شفيتني ይሄ ሁሉ በጠቅላላ ላንተ ገጸ በረከት ነው፣ ስጦታ ነው፣ ካዳንከኝ ነው ግን አለው። ካዳንከኝ ላንተ ነው የሚሆነው አለው። فقال ወጣቱም ምን ይላል? إني لا أشفي أحدا إنما يشفي الله تعالى እኔ አንድንም ማዳን አልችልም አለ። የሚያድን አንድ አላህ ብቻ ነው አለ። እኔ ማንንም ማዳን አልችልም፣ አላህ ነው የሚያድነው። فإن آمنت بالله تعالى አንተ በአላህ ብቸኛ ጌትነትና አዳኝነት ካመንክ دعوت الله فشفاك እኔ አላህን እለምንልሃለሁ፣ አላህ በጥበቡና በችሎታው በቸርነቱ አንተን ያድንሃል አለው። فآمن بالله تعالى ይሄም ሰው በአላህ ብቸኛ ጌትነት አመነ። ሰውየውም ወጣቱ ልጅም ዱዓ አደረገለት። فشفاه الله تعالى አላህም ከዚህ በሽታ ነፃ አወጣው፣ ዳነ፣ አይኑ ተከፈተ፣ ማየት ቻለ። فأتى الملك ንጉሱ ዘንድም መጣ። فجلس إليه كما كان يجلس Close. Okay። ታዲያ ያው በአላህ ብቸኛ ጌትነትና አዳኝነት ካመነ በኋላ ኢንሻአላህ ያው መቆራረጥ ወይም ደግሞ ማቆም ሲጀምር ምልክት ትሰጡኛላችሁ። ከዛም فأتى الملك فجلس إليه كما كان يجلس ንጉሱ ዘንድ መጣ። በፊት ያው ይቀመጥ እንደነበረው እሱ ዘንድ መጥቶ ተቀመጠ። አይኑ ድኗል አሁን። فقال له الملك በጣም በመገረም ስሜት ማለት ነው። ንጉሱ ምን አለው? من رد عليك بصرك አይንህን ማን የመለሰልህ አለው። አይንህን ማን የመለሰልህ ብሎ ሲጠይቀው قال ربي ያም ተቀማጭ የነበረው ሰው ምን አለ? ጌታዬ ነዋ በማለት ምላሽ ሰጠ። አይኔን የመለሰልኝ ጌታዬ ነው በማለት ምላሽ ሰጠ። ከዛም ንጉሱ ምን ይለዋል? أولك رب غيري ደሞ ከኔ ሌላም ጌታ አለህ እንዴ ብሎ ሲጠይቀው قال ተቀማጩ ምን አለ? ربي وربك الله የኔም ያንተም ጌታ አላህ ብቻ ነው፣ እሱ ነው አይኔን የመለሰልኝ አለው። فأخذه ወዲያውኑ ያዘው። فلم يزل يعذبه በል ማን ነው አይንህን የመለሰልህ እያለ እሱን ከመቅጣት አልተወገደም። حتى دل على الغلام ወደ ወጣቱ ልጅ እስኪያመላክት ድረስ። ከዛም በኋላ ወደ ወጣቱ ልጅ አመላከተ። فجيء بالغلام ይሄ ድግምት እንዲማር የተመረጠው ወጣቱ ልጅ መጣ። فقال له الملك ንጉሱም ምን አለው? أي بني ልጄ ሆይ قد بلغ من سحرك ما تبرئ الأكمه والأبرص ይሄ ድግምትህ የዕውሮችን አይን እስከ ማዳን ለምጻምን እስከ ማንጻት وتفعل وتفعل እንዲህ እንዲህ ተአምራቶችንም እስከ ማድረግ ደረጃ ደርሳል። እንግዲያውስ ምንድነው ሲለው فقال ምን አለ? إني لا أشفي أحدا እኔ ማንንም አላድንም፣ إنما يشفي الله تعالى እሚያድን አላህ ብቻ ነው ብሎ ምላሽን ሰጠው። فأخذه فلم يزل يعذبه እሱንም ያዘው ከመቅጣት ወደ ኋላ አላለም። ማን ነው ይሄን ትምህርት ያስተማረህ ብሎ ሲጠይቀው حتى دل على الراهب ወደዛ ወደ መጀመሪያው ባህታዊ እስከ መጠቆም ደረጃ እስኪጠቁም ድረስ ይቀጣው ነበር። መጨረሻ ላይ ወደ ባህታዊው ጠቆመ። فجيء بالراهب فقيل له ያ በትክክለኛው የዒሳ ዲን ላይ የነበረው ባህታዊ ተጠራና ተመለስ፣ ارجع عن دينك ከዚህ ከያዝከው እምነትህ ተመለስ ተባለ። فأبى እምቢ አለ። እምነቴን እንኳን ይዤ እሞታለሁ እንጂ በፍጹም እምቢ አለ። فدعا بالمنشار መጋዝ ተመጣ። فوضع المنشار في مفرق رأسه መሃል አናቱ ላይ ተደረገበት። فشقه ገዘገዘው። حتى وقع شقاه አንድ ጎኑ ወደ ቀኝ ሌላ ጎኑ ወደ ግራ ሄዶ እስኪወድቅ ድረስ ለአላህ ዲን ብሎ ራሱ ለሁለት ተከፈለ። ثم جيء بجليس الملك فقيل له ከዛም የንጉሱ ተቀማጭ የነበረው እሱም ተጠራና ተባለ ارجع عن دينك ከዚህ ሃይማኖትህ ተመለስ ተባለ። فأبى እሱም እምቢ አለ። እውነት ተገልጾልኛል፣ ሐቅን አይቻለሁ፣ እሞታለሁ እንጂ ከእምነቴማ እንዴት እመለሳለሁ? فوضع المنشار في مفرق رأسه فشقه به حتى وقع شقاه እሱም መሃል አናቱ ተገዘገዘ፣ አንድ ግማሽ አካሉ ወደ ቀኝ ሌላው ደግሞ ወደ ግራ እስኪወድቅ ድረስ ማለት ነው። ثم جيء بالغلام የመጨረሻም ትንሹ ወጣቱ ልጅ ተጠራና فقيل له ارجع عن دينك እሱም ከሃይማኖትህ ተመለስ ተባለ። فأبى እምቢ አለ፣ እምቢ አለ። ከዛም فدفعه إلى نفر من أصحابه ወደ ባልደረቦቹ አሳልፎ ሰጠውና فقال ምን አለ? اذهبوا به إلى جبل كذا وكذا። መቼም ልጅ ነውና የሆነ የሚያስፈራ ነገር ሲመለከት ሊመለስ ስለሚችል እንደዚህ ተብሎ ወደሚጠራ ተራራ ይዛችሁት ውጡና فاصعدوا به الجبل የተራራው ጫፍ ላይ ድረስ ውጡ። ከዛም فإذا بلغتم ذروته ጫፉ ላይ በደረሳችሁ ሰዓት ማለት ነው፣ فإن رجع عن دينه እሺ በቃ እመለሳለሁ ካለ ይዛችሁት ትመጣላችሁ፣ وإلا እምቢ ካለ فاطرحوه ወደ ገደሉ ወርውሩት ጣሉት በማለት ትእዛዝ ሰጣቸው። فذهبوا به فصعدوا به الجبل ይዘውት ሄዱ፣ ወደ ተራራውም ወጡ። ልክ ጫፍ አካባቢ ላይ ሲደርሱ فقال ይህ ወጣት ልጅ ምን አለ? በፊት ከሱ ጋር የነበረው አላህ አሁንም ከሱ ጋር እንዳለ ይርሐሙኪላህ አሁንም ከሱ ጋር እንዳለና እንደማይለየው ስላወቀ اللهم اكفينهم بما شئت አላህ ሆይ ይርሐሙኪላህ አንተ በሻኸው መልኩ እነሱን ብቃኝ፣ እነሱን ተከላከልልኝ በማለት ዱዓ አደረገ። ፈረጀፈ ቢሂሙል ጀበሉ ተራራው ተንቀጠቀጠባቸው። ተራራው ተንቀጠቀጠባቸው። ፈሰቀጡ ከተራራው ላይ ለልጁ ያሰቡት ለነሱ ሆነና እነሱ ወደቁ ወደ ገደል። ወጃአ የምሺ ኢለል መሊክ ብቻውን ወደ ንጉሱ መጣ። ፈቃለ ለሁ ልመሊኩ በመደንገጥ ስሜት ንጉሱ ምን አለው? ማ ፈዐለ አስሓቡክ ባልደረቦችህ ምን ሆኑ ብሎ ሲጠይቀው ፈቃለ ከፋኒሂም ላሁ ተዓላ እነሱንማ አላህ በቃኝ ተከላከለልኝ አለው። ፈደፈዐሁ ኢላ ነፈር ሚን አስሓቢህ ወደ ሌሎች ባልደረቦቹ ደግሞ አሳልፎ ሰጠውና ድጋሚ ምን አለ? اذهبوا به فاحملوه في قرقر በመርከብ ውስጥ ክተቱትና ይዛችሁት ሂዱ አለ። ወተወሰጡ به البحር ባህር መሃል አካባቢ ላይ ይዛችሁት ተጓዙና መሃል ላይ ሲደርስ فإن رجع عن دينه አሁንም ፈርቶ ከእምነቱ ከተመለሰ መልካም ይዛችሁት ኑ፣ وإلا فاقذفوه ካልሆነ ግን እዛው ባህሩ ላይ ጣሉት ይስመጥ አላቸው። فذهبوا به ከዛም ይዘውት ሄዱ። فقال ምን አለ ይሄ ወጣት? اللهم اكفينهم بما شئت አላህ ሆይ አሁንም አንተ በምትፈልገው መልኩ ከነሱ አደጋ አንተው ሁነኝ ጠብቀኝ በማለት ዱዓ አደረገ። فانكفأت بهم السفينة መርከቢቷ አረገረገችባቸው። فغرقوا ሁሉም ሰመጡ። وجاء يمشي إلى الملك ብቻውን ወደ ንጉሱ መጣ። فقال له الملك አሁንም ንጉሱ በጣም በደነገጠ ስሜት አለው ما فعل أصحابك ባልደረቦችህ ደግሞ ምን ሆኑ ሲለው فقال كفانهم الله تعالى አላህ እኔን በቃኝ በማለት ምላሽ ሰጠው። فقال للملك አያይዞም ቀጠለና ምን አለው ይሄ ወጣት ልጅ? إنك لست بقاتلي በፍጹም አንተ ባሰብከውና ባቀድከው መንገድ እኔን መግደል አትችልም። حتى تفعل ما آمرك به እኔ የማዝህን ነገር ካልተገበርክ በስተቀር እኔው በማሳይህ መንገድ ካልሆነ በስተቀር እኔን ልትገለኝ አትችልም አለው። قال ما هو እንግዲያውስ ምንድነው ንገረኝ፣ አንተን ገድዬ የምገላገልበት መንገድ ምን እንደሆነ አሳየኝ አለው። ቃል ወጣቱም ምን አለ? ብልህነትና በሳልነትን ተጠቀመ። እንደ ልጅነቱ አልነበረም። ተጅመዑ الناس في ሰዒድን ዋሂድ በአንድ ትልቅ ሰፊ ሜዳ ላይ ሰዎችን ሁሉ ትሰበስባቸዋለህ አለ። ወተስሉቡኒ ዐላ ጅዝዒን በዘንባባይቷ ግንድ ላይ ከዛ በኋላ እኔን ትሰቅለኛለህ አለው። ሰውን ሁሉ ከሰበሰብክ በኋላ ትሰቅለኛለህ። ثم خذ سهما من كنانتي ተመልከቱ እዚህ ጋር ቀስት ትይዝና አለ ثم ضع السهم في كبد القوس በቀስቱ ደጋን ላይ ማለት ነው መርዝን ትከትና ثم قل ከዛም ትላለህ بسم الله رب الغلام በአላህ ስም በዚህ ልጅ ጌታ ትልና ثم ارميني ከዛም ወርውርብኝ فإنك إذا فعلت ذلك قتلتني እንዳልኩህ ካደረክ ትገለኛለህ ካልሆነ አትገለኝም አለው። ከዛ በኋላ ሰዎችን ሁሉ ሰበሰበ በአንድ ትልቅ ሜዳ ላይ በዘንባባ ግንድ ላይ ወጣቱን ሰቀለው፣ እንዳለውም አደረገ። መርዙንም አስነካውና በአላህ ስም በዚህ ልጅ ጌታ ብሎ ወረወረበት። ወዲያው ሲወረውረው فوقع في صدغه አናቱን አገኘው፣ መሃል አናቱን አገኘው። فوضع يده في صدغه فمات እጁን አናቱ ላይ እንደተደገፈ አንገቱን ወደ ቀኝ ያቀረቀረ ሆኖ ሩህ ወጣ፣ ሞተ ማለት ነው።
በአላህ ስም ብሎ ሲወረውር ማለት ነው። فقال الناس ያን ሁሉ ክስተት የተመለከቱ ህዝቦች ሁሉ ምን አሉ? آمنا برب الغلام በዚህ ልጅ ጌታ እኛም አምነናል አሉ። ራሱን መስዋዕት አድርጎ ብዙዎቹን አተረፈ ማለት ነው። ከዛም በኋላ ሁሉም አምነናል አሉ። فأتي الملك فقيل له ንጉሱ ዘንድ ዜና ተነገረው። ተመጣና أرأيت ما كنت تحذر እረ ትፈራው የነበረው ነገር ምን እንደተከሰተ አልሰማህም እንዴ? قد والله نزل بك حذرك ያ የምትፈራው የምትጠነቀቀው ነገር ይኸው ሰፈረብህ። قد آمن الناس ሰዎች ሁሉ እኮ አመኑ አለ። ሰዎች ሁሉ አመኑ። فأمر بالأخدود بأفواه السكك فخدت ከዛም ጉድጓድ እንዲቆፈር አዘዘ። ጉድጓዱ ላይ ማለት ነው ተሰነጠቀ። وأضرم بفيها النيران እሳት እንዲቀጣጠል ተደረገ። وقال ከዛም ምን አለ? من لم يرجع عن دينه فأقحموه فيها ከእምነቱ የማይመለሰው እዚሁ እሳት ውስጥ ክተቱት ይቃጠል አለ። ከዛም በኋላ ሰዎች አንመለስም እያሉ እየተቃጠሉ እየተቃጠሉ حتى جاءت امرأة ومعها صبي لها አንድ ሴት ደረሳት ተራዋ። ህፃን ልጇን ተሸክማ ጡት ያልጣለ ህፃን ይዛ ነበር። ከዛም በኋላ ፈራች፣ ወደ ኋላም ማፈግፈግ ጀመረች። ህፃን ልጇንም ይዛለች። እንዴት ትሁን? فقال لها الغلام ህፃኑ ልጅ አምላካችን አላህ የመናገር ችሎታ ሰጠውና ምን አለ? يا أماه اصبري فإنك على الحق እናቴ ሆይ ሰብር እዚህ ጋር ታገሺ፣ አንቺ ያለሽው በሐቅ መንገድ ላይ ብሎ እናቱን አጽናናት ማለት ነው። እና رواه مسلم። ታሪኩ ይህንን ይመስላል። ከዚህ ታሪክ ምንድነው እኛ የምንወስደው ቁም ነገር? ከታሪኩ የምንማረው ምንድነው? ከዚህ ታሪክ ብዙ የምንማራቸው ቁም ነገሮች አሉ። ከነዚህ ቁም ነገሮች መካከል አንደኛ ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንም ሰው በተፈጥሮ ንጽህና የኢስላምን መንገድ እንዲቀበል ህሊናው የተዘጋጀ ሆኖ እንደሚወለድ አንደኛ ትምህርት እናገኛለን። فاقتضت الفطرة السليمة أن تكون مع الحق والخير دائما። ስለዚህም የሰው ተፈጥሯዊ ንጽህናው ተፈጥሯዊ ማንነቱ ሁሌም ከሐቅና ከኸይር ነገር ጋር እንዲያዘነብል ይዳርገዋል ማለት ነው። ይኸው ይህንንም ልጅ የባህታዊውን ጉዳይ በሚሰማ ሰዓት ከደጋሚው ይልቅ ይበልጥ ይመስጠውና ያሳምነው እንደነበረ ማለት ነው ስንረዳ ከሐዲሱ ላይ የሰው ተፈጥሮ ሐቅ ላይ ሆኖ መፈጠሩን የሚያሳይ ይሆናል ማለት ነው። አንደኛ ይህንን ትምህርት እንወስዳለን። ማንም ሰው በተፈጥሮ ማለት ነው ከአዳም የወረሰው ኃጢአት ኖሮ ኃጢአተኛ ሆኖ ወደ ሸር ያዘነበለ ሆኖ የሚፈጠር ሳይሆን ሐቅን ለመቀበል የተዘጋጀ አእምሮ ኖሮት የሚፈጠር መሆኑን እንረዳለን። ሁለተኛውስ የምንወስደው ቁም ነገር ምንድነው? لا بأس بالكذب للنجاة من كيد الكافرين عند الضرورة። ፍጹም አስገዳጅ ሆኖ ሌላ አማራጭ በሌለበት መልኩ ከከሃዲዎች ተንኮልና ሴራ ከነሱ አደጋ ለመትረፍ ተብሎ የመጨረሻው አማራጭ እምነታችንን ለመጠበቅ ውሸት መናገር ከሆነ ውሸት መናገር በዚህ ሁኔታ ላይ የተፈቀደ መሆኑን እንረዳለን ማለት ነው። በሌላ መልኩ ከሆነ إياكم والكذب፣ ውሸትን አደራ ተጠንቀቁ። فإن الكذب يهدي إلى الفجور፣ ውሸትን መናገር ወደ አመጽ ያመራል። وإن الفجور يهدي إلى النار፣ የአመጽ ደግሞ ፍጻሜው ወደ እሳት ያመራል ብለው ነቢያችን صلى الله عليه وسلم አስጠንቅቀዋል። አላህም وكونوا مع الصادقين ያለው ከእውነተኞች ጋር ሁኑ ነው የሚለው። ውሸት በኢስላም አይደገፍም። ይህ አይነት አጣብቂኝ ውስጥ የገባ ሰው ግን ለዲኑ ክብር ሲል ያለው መውጫ ቀዳዳ መንገድ ይሄ ብቻ ሆኖ ከተገኘ መዋሸት እንደሚቻል ሸሪዓችን ያስተምረናል ማለት ነው። ሶስተኛ ደግሞ ማለት ነው ሶስተኛ علم الغلام بفطرته أن الحق مع الراهب፣ የዚህ የወጣት ልጅ እውቀት በተፈጥሯዊ አእምሮው ሐቅ ከባህታዊው ጋር መኖሩን መረዳት እንችላለን ማለት ነው። ولكن أراد أن يقيم الحجة፣ ያ ከመሆኑ ጋር ይበልጥ عين اليقين በአይኑ አይቶ እንዲያረጋግጥ ማስረጃን ለማቆም ስለፈለገ ኢብራሂም عليه السلام ልክ አላህን ሙታንን ስታስነሳ እንዴት እንደምታስነሳ አሳየኝ እንዳለው እሱም ያው በህዝቦቹ ላይ ከልክሏቸው ለነበረው እንስሳ ያደረገውን ተአምር እናያለን። እኛም ኢማናችን እንዲጨምር አላህ ነገራቶችን እንዲያሳየን ዱዓ ማድረግ እንዳለብን ያስተምረናል ማለት ነው። ዱዓ ማድረግ ሸክን ወይም ጥርጣሬን ለማስወገድ በእርግጠኝነት ለመታደስ በዚህ መልክ መጓዝ ከወጣቱ እንማራለን። አራተኛ ደግሞ ኢማጠቱል አዛ አን ጠሪቅ፣ የሚያስቸግርን ነገር ከመንገድ እግረ መንገድ ማስወገድም በኢስላም የተወደደ መሆኑን በዚሁ ሐዲስ ላይ እንማራለን። وتخليص الناس من كرب وقعوا فيه ሰዎች ከወደቁበት ጭንቀት፣ ሰዎች ከወደቁበት ችግርም አቅም በቻለ መጠን መርዳትና ችግራቸውን መካፈል የኢስላም ባህሪ መሆኑን እንረዳለን። مشروع ومطلوب يؤجر المسلم عليه፣ ሃይማኖታዊ ድንጋጌ ያለው በሸሪዓችን የሚፈለግ ተግባሪው አካል የሚመነዳበት ተግባር ነው። ሐዲሱ ላይ እንደምናየው ነቢያችን صلى الله عليه وسلم የኢማኑም ዝቅተኛውም አካል إماطة الأذى عن الطريق ብለዋል። ሰውን የሚያስቸግር ነገር ከመንገድ ማስወገድ ብለው በሐዲሳቸው መክረውናል። የሙዝ ልጣጭም ይሁን ብርቱካን ወይም አንተ በምትጓዝበት መንገድ ካገኘህ አንተ ተጠንቅቀህ ብታልፍም ካንተ በኋላ የሚመጣ ወንድምህ ወይ እህትህ ተንሸራተው ሊወድቁበት ሊጎዱ ስለሚችሉ ያንን አንስተህ ወደ ቆሻሻ መጣያ ገንዳ አለበዛም ጉድጓድ ውስጥ ቱቦ ላይ መጣሉ በራሱ አጅር እንደሚያሰጥ ከዚህ ሐዲስ ላይ የምንወስደው ቁም ነገር ነው ማለት ነው። አጅርንም ያሰጠናል። አምስተኛ المؤمن الصادق፣ እውነተኛ ሙእሚን ምን አይነት ሰው እንደሆነም እግረ መንገድ እንረዳለን። እውነተኛ ሙእሚን ማለት هو الذي ينسب فعل الكرامات إلى الله وليس إلى نفسه፣ አላህ ለሱ ክብር ለሱ ከራማ ብሎ የሚያደርግላቸውን ተአምራቶች ወደ ነፍስያው አስጠግቶ እኛ እኮ ነን እንዲያደረግንህ እኛ የሰራልህ ነው በማለት የእነዚህን ነገሮች ወደ ራሱ ሳያስጠጋ ወደ አላህ የሚያስጠጋ መሆኑን እንማራለን። ይሄ ወጣት ልጅ ካዳንከኝ ይህንን ሁሉ ገጸ በረከት ይዤልህ መጥቻለሁ ሲለው አይ የሚያድን አላህ ነው እያለ እሱ ሰበብያ ቢሆንም እውነተኛውን አዳኝ አላህን ሲገልጽ የአላህን ክብር ሽቶ ሲያስተምር በዚህ ሐዲስ ላይ እኛም ይህንን ማድረግ እንዳለብን ይገልጽልናል ማለት ነው። ባንቺ ወይ ባንተ ዱዓ አላህ ሰበብያ አድርጎ ያዳነው ወንድማችን ወይም የዳነች እህታችን ካለች በእኔ ዱዓ ነው ከማለት ይልቅ አላህ ነው ያሻራት እየተባለ ሙሉ በሙሉ ወደ አላህ ማስጠጋቱ የሙእሚኖች መለያ ባህሪ መሆኑን ያሳየናል ማለት ነው። ስድስተኛ በዚህ ሐዲስ ላይ ምን እንማራለን? الاعتراف بالفضل ولو إلى غلام صغير። የፈለገ ህፃን ልጅ ቢሆን በእድሜው ወይም በማንነቱ ከኛ ያነሰ ቢሆን እንኳን ግን አላህ እሱን ያበለጠው ከሆነ ብልጫን መቀበል እንዳለብን ማመንና እውቅና መስጠት እንዳለብን በዚህ ሐዲስ እንረዳለን። ያ ባህታዊ ረጅም ዘመን አላህን ዓቢድ የነበረው ሰው ኋላ ላይ ወጣቱ የተፈጸመለትን ተአምራት ሲያይ أي بني أنت اليوم أفضل مني፣ ዛሬ አንተ ከኔ በልጠሃል በማለት እውቅና ሰጥቶታል። ትላንት መጥተህ እንዴት አንተ ከኛ ትሻላለህ ብሎ አላባረረውም። ስለዚህም እኛም በእድሜ የሚያንሱን ሰዎች ግን የአላህን ቃል በማወቅ ረገድ የአላህን ቃል በማሐፈዝ ከኛ ተሽለው ከተገኙ እውቅና ልንሰጣቸው ልናምን ይገባናል በላጭነታቸውን ማለት ነው። ይሄም ከሐዲሱ የምንወስደው ቁም ነገር ነው ማለት ነው። ሰባተኛ ደግሞ ኩሉ መን አመረ ቢልማዕሩፊ ወነሃ ዐኒል ሙንከሪ ወሰደዐ ቢልሐቅ፣ በመልካም ያዘዘ ሰዎችን በመጥፎ የከለከለ በሐቅ ነገር ላይ ቀጥ ያለ ሰው ላቡደ ሚን አን ዩብተላ ከመፈተን ቅሮት እንደሌለው እንማራለን። ማንም ሰው ሐቅ እስከያዘ ድረስ ሰዎችን ወደ ሐቅ እስከተጣራና በመጥፎ እስከከለከለ ድረስ ፈተና ይገጥመዋል ማለት ነው። እንደ ኢማኑ ልክ ሰው መፈተኑ አይቀርም ማለት ነው። ይኸው ይሄ ወጣት ልጅም ባህታዊውም ንጉሱ ዘንድ ተቀማጩም በማመናቸው ሰበብ የደረሰባቸውን ፈተና አይተናል። ስለዚህ ፈተና መኖሩን ማመን አለብን። عليه بالصبر፣ ስለዚህ ፈተና ላይ አደራ በትዕግስት። وله الأجر الكبير عند الله፣ አላህ ዘንድ ታላቅ ምንዳ ስላለው ማለት ነው። ከዚህ አንጻር ትዕግስትንም እግረ መንገድ ፈተና መኖሩን አውቆ እንማርበታለን። ስምንተኛ ደግሞ ኩሉ መን አኽጣአ ፊ ተዕቢሪሂ ላ ዩትረኩ ፊ ኸጥኢሂ፣ አንድ ሰው በንያው በሐሳቡ ማስተላለፍ የሚፈልገው መልእክት ሐቅ ሆኖ እንኳ እያለ ባገላለጹና በንግግሩ ግን ስህተት ላይ እንኳ የወደቀ ሰው ካለ ማለት ነው። ስህተት ላይ የወደቀ ሰው ካለ አይተውም ማለት ነው። በዝምታ አይታለፍም። ያንን ነገር እንዲያርመው እንዲያስተካክለው መምከር እንዳለብን ሐዲሱ ይነግረናል። በል ዩበየነ ለሁ ወጅሁ ሰዋብ፣ የተሻለው መንገድና አገላለጽ የትኛው እንደሆነ ያስተምረናል። ላ ሲየማ ፊ ዐቂደት ተውሂድ፣ በተለይ አቂዳ ተውሂድ ላይ በተመለከተ ስለ አቂዳ ነክ ጉዳዮች ላይ በዝምታ አይታለፍም። فالغلام يقول للوزير፣ ለምሳሌ ያ ወጣት ልጅ ንጉሱ ዘንድ ተቀማጭ ለነበረው ሚኒስቴር ምን ይለው ነበር? إني لا أشفي أحدا ያለው፣ ኧረ እኔ ማንንም ማዳን አልችልም፣ إنما يشفي الله تعالى፣ የሚያድንማ አላህ ብቻ ነው ሲለው ነበር። ለዚህ ነው ኢብራሂም عليه السلام ም وإذا مرضت فهو يشفين፣ በታመምኩ ሰዓት የሚያድነኝ አላህ ነው ብሎ ሲናገር እናያለን። ይህንንም እኛ ትምህርት እንወስዳለን ማለት ነው። ዘጠነኛ ከዚህ ሐዲስ ምንም የምናገኘው ቁም ነገር አለ። إن لله رجالا፣ አላህ ጀግና ባሮች እንዳሉትም እንረዳለን። أقوياء بإيمانهم፣ በኢማናቸው እጅግ በጣም የበረቱ ናቸው። ሰውነታቸው የቀጨጨ ሊሆኑ ይችላሉ፣ ከሲታ ሊሆኑ ይችላሉ፣ ብዙም ያልገዘፉ ናቸው። ኢማናቸው ግን ከተራራ በላይ ጠንካራ የሆኑ አሉ ማለት ነው። ስለዚህም فمهما عذبوا፣ የቱንም ያህል ቢቀጡ፣ የቱንም ያህል የቅጣት አይነት ቢደርስባቸው لا يرجعون عن دينهم፣ ካመኑትና ከተቀበሉት ዲን አልኢስላም በፍጹም የማይመለሱ ጀግና ባሮች አሉት። ولا يرضون الطغاة بكلمة فيها ضعف أو كفر፣ ኩፍር ወይንም ደግሞ አመጽ ያለበትን ንግግር በመናገር ወሰን ኃላፊዎችን ማስደሰት የማይፈልጉ ማለት ነው። ولو حرقوا፣ በእሳት እንኳ ቢቃጠሉ ማለት ነው። በእሳት ቢቃጠሉ ወይንም ደግሞ ባህር ውስጥ ትሰመጣላችሁ ተብሎ ቢዛትባቸውም እንኳን እንዲህ አይነት ጀግና ባሮች እንዳሉት ልናውቅ ይገባል። እኛስ ከነዚህ ጀግና ባሮች አንጻር እንደው ኢማናችን ቢፈተን ምን እንላለን የሚለው የቤት ስራ ነው ማለት ነው። ዛሬ በጥፊ ብንመታ እውነተኛ ሐቂቃ ጥፊውስ እውነት ከኢማናችን ጋር እንዴት ነው? ሁላችንም ራሳችንን እንድናየው ይዳርገናል ማለት ነው። አስረኛ ደግሞ ምን እንረዳለን በዚህ ሐዲስ ላይ ማለት ነው? አስረኛ لا بد لكلمة الحق أن تنتصر፣ ሐቅ ምንጊዜም እርዳታ እንደሚያገኝ ነው የምንማረው። ማንም ሰው ሐቅ እስከያዘ ድረስ ፍጻሜው ለማን ነው? ለሐቅ ነው። ሐቅ የበላይ ይሆናል፣ እርዳታን ያገኛል። እውነትና ንጋት እያደር ይጠራል እንደሚባለው ምንጊዜም ቢሆን ሐቅ እየጠራ የበላይ እየሆነ እንደሚመጣ ነው የምናየው። ይኸው فالملك يعجز عن قتل الغلام፣ ንጉሱ ወጣቱን ልጅ መግደል አቃተው፣ ምንም ሊሟላለት አልቻለም። ነገር ግን እኔን መግደል ከቻልክ እኔ በማሳይህ መንገድ ካልሆነ በስተቀር እኔን መግደል አትችልም ብሎ ወጣቱ ልጅ ባሳየው መንገድ ንጉሱ የበታች ሆኖ ትእዛዙን ፈጸመለት። በዛ አካሄድ ደግሞ ሰዎችን ሁሉ እንዲያምንበት አደረገ ማለት ነው። ስለዚህ ሐቅ ምንጊዜም የበላይ መሆኑን እንረዳበታለን ማለት ነው። 11ኛ ከዚህ ሐዲስ የምንወስደው 11ኛው ቁም ነገር الغلام المؤمن يضحي بنفسه ليؤمن الناس፣ ሰዎች እንዲያምኑ ብሎ ራሱን መስዋዕት ማድረጉን ትምህርት እንወስድበታለን። وهذا شأن المؤمنين المخلصين፣ ይሄ ለአላህ ብቻ አጥርተው አላህን የሚያመልኩ የሙእሚኖች ባህሪ ነው። ሁሌም يسعون لإنقاذ أمتهم፣ ኡማውን ለማዳን ኡማውን ለማንቃት ራሳቸውን መስዋዕት የሚያደርጉ የሚለፉ ናቸው። ولو أدى ذلك إلى استشهادهم፣ እነሱን ሰማዕት እስከ ማድረግ ደረጃ እንኳ ቢደርስ ራሳቸውን ሰማዕት አድርገው ራሳቸውን አጥፍተው ህዝቡን ግን ማትረፍ የሚፈልጉ ናቸው። فهم إلى الجنة ذاهبون፣ ያው የሚሄዱት ወደ ጀነት ነውና። ولا تحسبن الذين قتلوا في سبيل الله أموات፣ በአላህ መንገድ የሚገደሉ ባሮችን ሙታን ብለህ አትጥራቸው። بل أحياء عند ربهم يرزقون፣ ጌታቸው ዘንድ ሕያዋን ናቸው ሲሳይን ይመገባሉ ስላለ ለሰው ብሎ መስዋዕት መሆንም በኢስላም የተፈቀደ መሆኑን ያሳያል ማለት ነው። ጥቅም እንዳለው ከተረዳ ያ ነገር ለኡማው ትርፍ የሚያመጣ መሆኑን ከታየ እኛ ሞተን ሌላው ይትረፍ የሚለው የኢስላም መርህ መሆኑን እንማርበታለን ማለት ነው። እና ይህንን ነገሮች ሁሉ ነው የምንረዳው። በ12ኛ ደረጃ ምን እንማራለን? መሲሩል ሙእሚኒን ኢለል ጀና፣ የሙእሚኖች ጉዞ ፍጻሜያቸው ወደ ጀነት ሲሆን ከሞት በኋላ፣ ወመሲሩል ኩፋር የከሃዲያኖች ግን ፍጻሜያቸው ጀሃነም ነው የሚሆነው። በዱንያም ቅጣት ስቃይ ሊደርስባቸው ይችላል። በአኼራም ደግሞ ጀሃነም እሳት ነው። አላህ ከእሳት ይጠብቀን። ሐዲሱ ከዚህም የበለጠ ሰፊ ቁም ነገሮችን ያስተምረናል። ያው ሁሉም መልእክታቸው እንግዲህ ሰብር ነው እና ሰብርን በተመለከተ ይህንን ይመስላል። ጀዛኩም ላሁ ወንድሞች፣ ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم انصر المسلمين في كل مكان.
اللهم انصر المجاهدين في كل مكان. اللهم انصرهم على عدوهم وامكر لهم ولا تمكر عليهم برحمتك أرحم الراحمين. اللهم دمر اليهود ومن تبعهم من النصارى والمستشرقين برحمتك أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه وسلم أجمعين. Mic free.